ዩቲዩብ የስኬት ሚስጥሮችን በዝርዝር የያዘው የአቤል ብርሃኑ የወይኗ ልጅ አዲስ መጽሐፍ በገበያ ላይ ዋለ። ዩቲዩብ በመጀመር በአጭር ጊዜ ስኬትን ለመቀዳጀት አስበዋል? ዩቲዩብ ጀምረው ሚስጥሮቹስ አልገባ ብሎታል? እንግዲያውስ አዲሱ በዩቲዩብ 2 የወርቅ 3 የብር ሽልማቶችን ያገኘው የአቤል ብርሃኑ የወይኗ ልጅ አዲሱ የዩቲዩብ ሚስጥሮች መጽሐፍ በዝርዝር ሁሉንም ያብራራሉታል። ዛሬውኑ ገዝተው ህልሞን እውን የሚያደርጉበትን የዩቲዩብ የስኬት መንገድ ይጀምሩ። በሀገር ውስጥ ለምትገኙ በ0949 13 00 00 ደውለው ይዘዙን። ካሉበት ቦታ እናደርሳለን። በውጭ ሀገራት ለምትገኙ ከሉሉ.com ላይ ብታዙ በቀናት ውስጥ ደጆ ይደርሳል። የዩቲዩብ ሚስጥሮች ከዘመኑ ጋር ተፈላጊ መጽሐፍ።
ጤና ይስጥልኝ ክቡራትና ክቡራን የዩቲዩብ ቻናል ቤተሰቦች፣ የሰዓቱን አጫጭር መረጃዎች ይዤ ቀርቤያለሁ። እስከ ፍጻሜ አብራችሁን ቆዩ። ክቡራን አድማጮች፣ በርከት ያሉ መረጃዎች ዩቲዩብ ላይ ሲጫኑ ቀድመው ለእናንተ የማስታወቂያ መልእክት ወይም notification እንዲደርሷችሁ የዩቲዩብ ቻናሌን subscribe በማድረግ የደወል ምልክቷን መጫን አትዘንጉ። ወደ መረጃዎቹ አልፋለሁ። በቀዳሚነት የማስደምጣችሁ መረጃ በእስራኤልና በሐማስ መካከል የተኩስ አቁም ስምምነት መደረጉ በርካታ ፊልስጤማውያንን ካስደሰተና በተለይም ደግሞ ከ15 ወራት ውጊያ በኋላ ተስፋ ልናይ ነው በሚል ተስፋ ከሰነቁ በኋላ እስራኤል ግን የአየር ድብደባዋን መቀጠሏ ነው የተነገረው። 73 ንጹሐን ዜጎችን ሰለባ ያደረገው የእስራኤል የከባድ የአየር ድብደባ በበርካታ ሀገራት ተተችቷል። እስራኤል ዛሬ ሌሊቱንም ጥቃቷን ወደ ጋዛ ቀጥላለች። የተኩስ አቁም ስምምነቱም በሐማስ በኩል ተቀባይነት ቢያገኝም በእስራኤል በኩል ግን ገና በካቢኔው መጽደቅ አለበት በሚል እንዳልጸደቀና እስኪጸድቅ ድረስ ውጊያውን እንደምትቀጥል እስራኤል አስታውቃለች። ይህም በርካቶችን ያስቆጣ ዜና ሆኗል። ጉዳዩን በተመለከተ የማስደምጣችሁ ሰፊ ዘገባ ይኖራል። በሌላ በኩል የሎስ አንጀለሱ እሳት አሁንም በተለያየ አቅጣጫ መዛመቱን ቀጥሏል። የሟቾች ቁጥርና የጠፉ ሰዎች ቁጥር እየጨመረ እየሄደ ነው። ከተማዋ ሙሉ በሙሉ እየወደመች መሆኑን ተከትሎ የመልሶ ግንባታ ጉዳዮች በራሳቸው አነጋጋሪ ምዕራፍ ላይ መድረሳቸውም እንዲሁ የተመለከተበት ጉዳይ ነው ያለው። ጉዳዩን አስመልክቶ የተሰማውን ሰፊ ዘገባ የማስደምጣችሁ ነው የሚሆነው። እስከ ፍጻሜው አብራችሁን ቆዩ። ዝርዝር መረጃውን አድምጡ ግብዣዬ ነው። ወደ መረጃዎቹ አለፍኩ። አብረን እንከታተለው። በቅድሚያም ከ15 ወራት ደም አፋሳሽ ጦርነት በኋላ የተኩስ አቁም ስምምነት መፈራረማቸው የተነገረው ሐማስና እስራኤል የተኩስ አቁም ስምምነቱን ተከትሎ በርካታ ፊልስጤማውያን የእፎይታ ድምጻቸውን ያሰሙ ሲሆን ደስታቸውንም በአደባባይ ገልጸው ነበር። ይሁን እንጂ የተባለው ሳይሆን የተፈለገውም ሳይሰምር 24 ሰዓት እንኳን ባልሞላ ጊዜ ውስጥ ነበር እስራኤል ከባድ የአየር ድብደባ በጋዛ ላይ የፈጸመችው። የተኩስ አቁም ስምምነቱ ከተፈረመ ከሰዓታት በኋላ እስራኤል በጋዛ በፈጸመችው ከባድ የአየር ድብደባ ይህ ዘገባ እስከተጠናከረበት ሰዓት ድረስ 73 ንጹሐን ዜጎች መገደላቸውን መገናኛ ብዙሃን ዘግበዋል። እስራኤልና ሐማስ የደረሱት የተኩስ አቁም ስምምነት ተግባራዊ መሆን ይጀምራል የተባለ ቢሆንም እስራኤል በጋዛ እየፈጸመች ያለውን የአየር ድብደባ ግን እንደቀጠለች መሆኗን መገናኛ ብዙሃን ይናገራሉ። ሁለቱ ወገኖች የደረሱት የተኩስ አቁም ስምምነት ከእስራኤል በኩል የምክር ቤቱን ይሁንታ እስካሁን እንዳላገኘ የተነገረ ሲሆን የምክር ቤቱን ይሁንታ በስብሰባ ካላገኘ በስተቀር የተኩስ አቁም ስምምነቱ ተግባራዊ አይሆንም በሚል እስራኤል የአየር ድብደባውን በጋዛ ላይ አጠናክራለች። የተኩስ አቁም ስምምነቱ ባሳለፍነው ረቡዕ ጥር 7 2017 ዓ.ም ይፋ መሆኑን ተከትሎ እስራኤል ፈጽመዋለች በተባለው ከባድ የአየር ድብደባ 73 ንጹሐን ፊልስጤማውያን ዜጎች በአንድ ምሽት መገደላቸውን በሐማስ የሚተዳደረው የሲቪል መከላከያ ኤጀንሲ አስታውቋል። በእስራኤል ከባድ የአየር ድብደባ ከተገደሉት 73 ንጹሐን ዜጎች መካከል በጋዛ ከተማ ሼክ ራድዋን ሰፈር አካባቢ በአንድ መኖሪያ ህንፃ ላይ ነዋሪ የነበሩ 12 ሰዎችም እንደሚገኙበት በጋዛ የጤና ሚኒስትር አስታውቋል። የእስራኤል መከላከያ ሚኒስትር በበኩሉም በደቡባዊ እስራኤል የወደቀ ሚሳኤል ማግኘቱን መጀመሪያ ላይ አስታውቆ የነበረ ቢሆንም በኋላ ላይ ግን ተሳስቼ ነው ሲል መግለጫ አውጥቷል። እስራኤል የተኩስ አቁም ስምምነቱ ጫፍ ላይ ደርሷል በተባለበት ወቅትም እየፈጸመች ነው በተባለው ከባድ የአየር ድብደባን አሁንም ከተኩስ አቁም ስምምነቱ መፈረም በኋላ አጠናክራ እንደቀጠለችበት ቢቢሲ ዘግቧል። በጋዛ ብቻ ሳይሆን በህዳር ወር በሊባኖስ የተኩስ አቁም ስምምነት ሊደረግ ጥቂት ሰዓታት ሲቀረውም እስራኤል በመዲናዋ ቤሩት ውስጥ ከባድ የአየር ድብደባ ትፈጽም እንደነበረም ቢቢሲ አስታውሷል። የእስራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁም ባሳለፍነው ሐሙስ ጥር 8 2017 ዓመተ ምህረት የጋዛን የተኩስ አቁም ስምምነት በፓርላማ ያጸድቃሉ ተብሎ ቢጠበቅም ጽሕፈት ቤታቸው ሐማስ የስምምነቱን አንዳንድ ክፍሎች ሽሯል በሚል በመግለጽ የመጨረሻ ደቂቃ ቀውስ እንዲፈጠርም ሆኗል ሲል መግለጫ አውጥቷል። ሐማስ ስምምነቱን ሙሉ በሙሉ እስካልተቀበለ ድረስ ካቢኔው እንደማይሰበሰብም ጽሕፈት ቤታቸው አክሎ ይናገራል። የሐማስ ከፍተኛ ባለስልጣናት ለቢቢሲ እንደተናገሩት ከሆነ ሐማስ በአደራዳሪዎቹም ይፋ ለተደረገው ስምምነት ቁርጠኛ መሆኑን የገለጸ ቢሆንም የልዑካን ቡድኑን መሪ ኻሊድ አልሃያም የስምምነቱን ውሎች ሙሉ በሙሉ መቀበላቸውን ለኳታርና ለግብጽ በይፋ ማሳወቃቸውን አስታውቋል። ሁለት የእስራኤል የቀኝ ክንፍ አክራሪ ሚኒስትሮች የገንዘብ ሚኒስትሩ ቤዛሌል ስሞትሪች እንዲሁም የብሔራዊ ደህንነት ሚኒስትሩ ኢታማር ቤን ጊቪር የተኩስ አቁም ስምምነቱ ላይ የሚደረስ ከሆነ ከጥምር መንግስቱ ራሳቸውን እንደሚያገሉ ለረዥም ጊዜ ሲዝቱ ቆይተው ነበር። የሚኒስትሮቹን መልቀቅ በእስራኤል ውስጥ አዲስ ምርጫ እንዲደረግ በር ከመክፈት ውጪ ኔታንያሁ ከፈለጉ የተኩስ አቁም ስምምነቱን ተግባራዊ ከመሆን አያግደውም ይላሉ ታዛቢዎች ስለ ሁኔታው ሲናገሩ ብሏል ቢቢሲ። የተኩስ አቁም ስምምነቱን ያደራደሩት የኳታሩ ጠቅላይ ሚኒስትር በበኩላቸው 6 ምዕራፍ ያለው ስምምነት ከመጀመሩ በፊት ሁለቱም ወገኖች እንዲረጋጉ እንጠይቃለን በማለት ገልጸው በሐማስ በኩል የተኩስ አቁም ስምምነቱ ሙሉ በሙሉ ተቀባይነት እንዳገኘ መረጃው አረጋግጦልናል ብለዋል። ይሁን እንጂ ከእስራኤል በኩል በካቢኔው መጽደቅ አለበት በሚል እንዳቆየችውም ተነግሯል። እስራኤል በምላሹ ፊልስጤማውያን እስረኞችን እንደምትለቅ የተነገረለትና ሐማስ በበኩሉ ሕፃናትና አዛውንቶችን ጨምሮ ካገታቸው ውስጥ 33 ታጋቾችን ብቻ እንደሚለቅ ይጠበቃልም ተብሏል። የእስራኤል ጦር ከምስራቃዊ የጋዛ ክፍል እንደሚወጣና የተፈናቀሉ ሰዎችም ወደ ቀያቸው እንዲመለሱ እንዲፈቅድላቸውም በዚሁ ስምምነት ላይ ተቀምጧል። በየቀኑ በመቶዎች የሚቆጠሩ የእርዳታ ተሽከርካሪዎች ወደ ጋዛ ሰርጥ እንዲገቡም በዚሁ ስምምነት እንዲፈቀድም ተነግሯል። በሁለተኛው የስምምነቱ ዙር ተጨማሪ ታጋቾች የሚለቀቁ ሲሆን ይህም የመጀመሪያውን ዙር ስምምነት የሚተገበረው 16 ቀን ሲሞላው ነው። ሶስተኛውና የመጨረሻው ደረጃ ጋዛን መልሶ መገንባት ሲሆን ይህም ደግሞ ዓመታትን የሚወስድ ነው የተባለው። በዚህ ምዕራፍ ላይ የሞቱ ታጋቾች ካሉ የታጋቾች አስክሬንም የሚመለስ ሲሆን ሼህ መሐመድ እንዳሉት ከሆነ ሁለተኛና ሶስተኛ ምዕራፍ ለመደራደር ግልጽ አሰራርም ተቀምጧል ሲሉ ተናግረዋል። ዝርዝር መረጃው በቀጣይ ቀናት ለመገናኛ ብዙሃንም ለሕዝቡም ይፋ ይሆናል ብለዋል። ኳታር፣ አሜሪካና ግብጽ ስምምነቱ እንዲደረስ አግዟል የተባለ ቢሆንም ስምምነቱ ከተፈረመ በኋላ አሁንም በጦርነቱ ላይ ለውጥ የለም። እስራኤል የአየር ድብደባዋን ዛሬ ሌሊትም አጠናክራ ቀጥላበታለች። እስራኤል በጋዛ ጦርነት በፊልስጤማውያን ላይ የዘር ማጥፋት ወንጀል እየፈጸመች ነው ሲል አምነስቲ ኢንተርናሽናል ባወጣው መግለጫ ያስታወቀ ሲሆን እስራኤል ይህንን አልቀበለውም ስትል አምነስቲ ኢንተርናሽናልን ሐሰተኛ ስትል ሪፖርቱን አጣጥላበታለች። መቀመጫውን ዩናይትድ ኪንግደም እንግሊዝ ያደረገው የአምነስቲ ኢንተርናሽናል የሰብአዊ መብት ተሟጋች ተቋም የእስራኤል ባለስልጣናት ፊልስጤማውያንን ከሰብአዊነት በወረደ መልኩ የሚሰጧቸውን ትርክቶች እንዲሁም እስራኤል ሆነ ብላ ተቋማት ላይ ካደረሰቻቸው ውድመቶችና እልቂቶች በመነሳት ጭፍጨፋ ፈጽማለች በሚል ድምዳሜ ላይ መድረሱን ተቋሙ ባወጣው ሰፊ ሪፖርት ላይ አጋርቷል። ምንም እንኳን የተቋሙን ሪፖርት በእስራኤልና እስራኤል ደገፍ በሆኑ ሀገራት ፈጽሞ ተቀባይነትን ባያገኝም እስራኤል በበኩሏ ሪፖርቱን አጣጥላም ሙሉ በሙሉ በስህተትና ከእውነታ በራቀ መልኩ የፕሮፓጋንዳ ሪፖርት ነው ስትል አጣጥለዋለች። እስራኤል በጋዛ ውስጥ እየፈጸመች ባለው ጥቃት ከ46,700 በላይ ፊልስጤማውያን መገደላቸውን ከጋዛ የጤና ሚኒስቴር መረጃ ያመለክታል። ከእነዚህም ውስጥ አብዛኞቹ ሴቶችና ሕጻናት መሆናቸውን በሐማስ አስተዳደር ስር ካለው የጤና ሚኒስቴር የሚወጣው መረጃ ያመለክታል። በሌላ ዜና ዛሬ 11ኛ ቀኑን ያስቆጠረውና ከሳምንት በላይ የዘለቀው ማስቆም ያልተቻለው የካሊፎርኒያው ግዛት የሎስ አንጀለስ እሳት በተለያዩ አቅጣጫዎች አሁንም እየተዛመተ መቀጠሉ ተሰምቷል። በአሜሪካ ካሊፎርኒያ ግዛት በሎስ አንጀለስ ከተማ ከሳምንት በላይ የዘለቀው እሳት ከ27 በላይ ሰዎችን መግደሉ ሲነገር በመቶ ሺዎች የሚቆጠሩ ደግሞ አካባቢያቸውን ጥለው እንዲሸሹ ማድረጉን የጠቆመው የአሜሪካው መገናኛ ብዙሃን ኒውዮርክ ታይምስ በዘገባው የሎስ አንጀለስ ከተማን በጥቁር ጭስ ያፈነውና በፍጥነት እየተዛመተ የሚገኘው እሳት በእሳት አደጋ ባለሙያዎች በቁጥጥር ስር ለማድረግ ከሳምንት በላይ የዘለቀው ሙከራ አሁንም ፍሬ አለማፍራቱንና መቀጠሉን ጠቅሶ የእሳቱ በፈጣን ነፋስ አማካኝነት መዛመት በርካታ ነዋሪዎችን ከፍተኛ ስጋት ላይ እንዲወድቁ ማድረጉንና አሁንም ድረስ በሺዎች የሚቆጠሩ ነዋሪዎች ማስጠንቀቂያ ተሰጥቷቸው እንደሚገኙ በማንሳት ምንም እንኳን ሜክሲኮን ጨምሮ የተለያዩ ሀገራት ለአሜሪካ እያደረጉት ባለው የባለሙያ ድጋፍ በቀጠለው ጠንካራ ርብርብ የእሳቱን ስርጭት በተወሰነ መልኩ ለመግታት ቢቻልም አካባቢውን ከእሳት አደጋ በማጽዳት ሰዎችን እንዲመለሱ ለማድረግ ግን ሳምንታት ቀርቶ ወራት ሊፈጅ እንደሚችል መገለጹንም አስታውቋል። በሎስ አንጀለስ ትልልቅና ትንንሽ የእሳት አደጋዎች በመቀስቀስ አብዛኛውን የከተማዋን ክፍል በእሳት ማውደማቸውን ያስታወሰው ዘገባው በፓሲፊክ ዳርቻ በምዕራብ በኩል የተቀሰቀሰው የፓሊሳዴስ እሳት 8000 ሄክታር አካባቢን ቦታ በመሸፈን ማውደሙንና በዚህ እሳት ምክንያትም የፓሲፊክ ዳርቻ እንዲሁም የፓሲፊክ ፓሊሳዴስና ማሊቡ እንዲሁም ሳንታ ሞኒካ አካባቢ ነዋሪዎች አካባቢያቸውን ለቀው እንዲወጡ ማስገደዱን አስታውሶ ሁለተኛው ግዙፍ እሳትም በምስራቅ በኩል የተቀሰቀሰው የኢተን እሳት በሳን ጋብርኤል ተራሮች አካባቢ በፓሳዴና በሰሜን አቅጣጫ መነሳቱን በመጠቆም ይህም ደግሞ ከ4000 ሄክታር በላይ የሚሸፍን በሺዎች የሚቆጠሩ መኖሪያ ቤቶችን ወደ አመድና ፍርስራሽነት ቀይሯቸዋል ተብሏል። በአስር ሺዎች የሚቆጠሩ ነዋሪዎችም አካባቢያቸውን ለቀው እንዲሰደዱ ማስገደዱን ጠቅሶ ፓሳዴናው የተባለው እሳት 22% መቆጣጠር ሲቻል እስካሁን ድረስ የኢተን እሳት ደግሞ 55% የእሳት አደጋ ባለሙያዎች መቆጣጠር መቻላቸውን ጠቁመዋል። ነገር ግን አሁንም ሙሉ በሙሉ ማቆም ያልተቻለ ሲሆን በተለይም ደግሞ ከምሽቱን ጀምሮ የቀጠለው አደገኛ ነፋስ እሳቱን በተለያዩ አቅጣጫዎች እንዲዛመት አድርጎታል። ከዚህም ባለፈ በሎስ አንጀለስ ሰሜን ምዕራብ ቬንቱራ ግዛት ከጥቂት ቀናት በፊት የተቀሰቀሰው እሳት 20 ሄክታር መሸፈኑን ያስታወሰው ኒውዮርክ ታይምስ ይህንን እሳት ግን በአጭር ጊዜ መቆጣጠር እንደተቻለ ጠቅሶ በእሳቱ ምክንያት ጉዳት የደረሰበት ሕንፃ አለመኖሩን ያስታወቀ ሲሆን ሌሎችም በከተማው በተለያዩ አቅጣጫዎች የተቀሰቀሱ ትንንሽ እሳቶችን ግን መቆጣጠር እንደተቻለ በማንሳት የፓሊሳዴስና ኢተን እሳቶች በሎስ አንጀለስ ያደረሱት ውድመት ግን በካሊፎርኒያ ታሪክ እጅግ አውዳሚና ዘግናኝ ከሚባሉት አምስት የእሳት አደጋዎች መካከል አንዱ መሆኑን ተገልጿል። የፓሊሳዴስ እሳት ከ5000 በላይ ህንፃዎችን ሲያወድም የኢተን እሳት ደግሞ ከ7500 በላይ ህንፃዎችን ወደ ፍርስራሽነት ቀይሯቸዋል። በርካታ ቤቶችና ጋራጆችን እንዲሁም የንግድ ሱቆችን ጨምሮ አመድ ማድረጉን ጠቅሶ የፓሊሳዴስ እሳት በርካታ ታዋቂ ፊልሞችን ለቀረጻ የሚጠቀሙበትን የካርተን ሃይስኩልን ጨምሮ በአካባቢው የታወቁና የሚወደዱ በርካታ ስፍራዎችን ሙሉ በሙሉ እንዳወደመም ተነግሯል። በሎስ አንጀለሱ አውዳሚ የእሳት አደጋም በትንሹ ይህ ዘገባ እስከተጠናከረበት ሰዓት ድረስ 27 ሰዎች መሞታቸው ሲነገር 24 ሰዎች ደግሞ የት እንደገቡ እስካሁን እንደማይታወቅ የሎስ አንጀለስ ፖሊስ ማስታወቁን የጠቆመ ሲሆን በአደጋው ሕይወታቸውን ያጡ ሰዎችን በሚመለከት ከሚወጡ መረጃዎች መካከልም በእሳት አደጋው በተለይም በኢተን እሳት ሕይወታቸውን ካጡ ሰዎች መካከል አምስቱም በአልታዲና በቅርብ አካባቢ የሚኖሩ እንደነበረ ሲገለጽ በፓሊሳዴስ እሳቱም ሕይወታቸውን ካጡ ሰዎች መካከል በአውስትራሊያ የቀድሞ ታዳጊ ተዋናይ እንደነበረም መገለጹን ተመልክቷል። በሎስ አንጀለስ ከፍተኛ ውድመት ላስከተለውና ከቁጥጥር ውጭ ለሆነው እሳት መነሻ ምክንያቱም አሁንም እየተጣራ የሚገኝ ቢሆንም በወቅቱም ባለሙያዎች በአካባቢው ካለው ደረቅ አየርና ፈታኝ ነፋስ ጋር በተያያዘ እንዲሁም የነበረው የዝናብ እጥረትና የአደጋ ስጋት ሊያስከትል እንደሚችል አስቀድመው ገልጸው እንደነበረም የጠቆመው ዘገባው ከ7 ዓመታት በፊት በተቀራራቢም በተቀራራቢ ወቅት በካሊፎርኒያ ፓራዳይስ ከተማም ተቀስቅሶ የነበረው እሳት ከተማዋን ሙሉ በሙሉ ማውደሙን አስታውሷል። ከሰሞኑ እጅግ አውዳሚ የእሳት አደጋዎች በኋላ ሎስ አንጀለስ በድጋሚ የመገንባቱን ስራ እጅግ ፈታኝ እንደሚሆን ያነሳው ዘገባው አደጋው አሁንም ድረስ እየተዛመተ የቀጠለ እንደመሆኑ አሁን ላይ ከፍተኛ ትኩረት ያለው እሳቱን ለመቆጣጠርና ከተቻለ ለማጥፋት ሲሆን ከዚያ በኋላ የመልሶ ግንባታው ስራ የሚታሰብበት ይሆናል ብሏል። የመልሶ ግንባታው ስራ ግን እንደሚታሰበው ቀላል እንዳልሆነና ረዥም ጊዜ የሚፈልግ እንደሆነም ተነግሯል። የከተማዋና የፌዴራሉ መንግስት ባለስልጣናት ከተማዋን በድጋሚ ለመገንባት የሚያስፈልጉ ቅድመ ሁኔታዎችንና መመሪያዎችን በማጥናት ላይ መሆናቸውን ያስታወቀ ሲሆን የፓሲፊክና ፓሊሳዴስ ጨምሮ በርካታ አካባቢዎች በከፍተኛ ሁኔታ መውደማቸውን ተከትሎ ለኢንሹራንስ ኩባንያዎች ሳይቀር ፈታኝ በሚሆን መልኩ በቢሊዮን ዶላሮች የሚቆጠር ሀብት መውደሙንና ከተማዋን መልሶ ለመገንባት ከዚህ የበለጠ በጀት እንደሚጠይቅ መገለጹንም አመልክቷል። ክቡራን አድማጮች ለሰዓቱ ብታደምጧቸው መልካም ናቸው ያልኳቸው አጫጭር መረጃዎች የሰማችኋቸው ነበሩ። ከሰዓታት በኋላ በሌላ መረጃ ተመልሰን እስከምንገናኝ በያለንበት የዓለም ዳር ቸር እንቆይ።